ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ ሰፋ ያሉ መረጃዎችን እየሰማን እንገኛለን። እነሱን ስፖርታዊ ጉዳዮች ነው እያነሳሳን ቆይታን የምናደርገው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ክሪስቲያኖ ሮናልዶ በቀጣይ የውድድር ዘመን ብዙ ጨዋታዎችን አያደርግም ተብሏል። ክሪስቲያኖ ሮናልዶ በመጪው የውድድር ዘመን 25% የሚሆነውን የክለቡ ጨዋታ ሊያመልጠው እንደሆነ ከአዲሱ አሰልጣኝ ሆርጌ ሄሱስ ጋርም ስምምነት ላይ ከደረሰ በኋላ ተዘግቧል። የሳዑዲ ጋዜጠኛ ፋላህ እንደተናገረው ከሆነ የሳዑዲው ቡድን በ2025/26 የውድድር ዘመን ሮናልዶን ከጉዳት ነፃ ለማድረግ የጨዋታ እረፍትን መስጠት መርጠዋል። ሮናልዶ ባሳለፍነው የውድድር ዓመት በአልናስር 35 ጎሎችን አስቆጥሮ አራት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል ሲችል በሁሉም ውድድሮች 41 ጨዋታዎችን አድርጎ ነበር። የ40 ዓመቱ ተጫዋች በጡንቻ ችግር ምክንያትም ሁለት ጨዋታዎች ያመለጠው ሲሆን በሁሉም በውድድሮቹ ደግሞ ተጨማሪ ስድስት ጨዋታዎች ላይ እረፍት አድርጓል። አዲሱ አሰልጣኝ ሆርጌ ሄሱስ የሮናልዶ የስራ ጫና በሚቀጥለው የውድድር ዘመን የመቀነስ ፍላጎት ስላለው ይህ ቁጥር በእጥፍ ሊጨምር ይችላል። የፖርቱጋሉ ኮከብ አስፈላጊ ባልሆኑ ጨዋታዎች ላይ እንደሚያርፍም ይጠበቃል። አልናስሮች ክሪስቲያኖ ሮናልዶ ዋንጫ በሚፈልጉበት በሚቀጥለው ዓመትም በተቻለ መጠን ጥሩ ሆኖ እንዲቆይም በማድረግ በቂ ረፍትን ለመስጠትም ተስፋ ያደርጋሉ። በተጨማሪም ሮናልዶ በ2026 የፊፋ የዓለም ዋንጫ ላይ ፖርቱጋልን ለመወከል ፍላጎት አለው። ይህም ደግሞ ምናልባት ከሆርግ ሄሱስ ጋር በገባው ስምምነት ውስጥም ቁልፍ ሚና ሊጫወት ይችላል። በቅርቡ በሪያድ ከሚገኘው ቡድን ጋር አዲስ የ2 ዓመታት ኮንትራት ስምምነት የተፈራረመ ሲሆን እንግዲህ ክሪስቲያኖ ሮናልዶ እንዲሁ 1000 ግቦች ላይ ለመድረስም ኢላማ ያደርጋል። ሮናልዶ በሁሉም ውድድሮች 938 ጎሎችን ለክለቡና ለሀገሩ ማስቆጠር ችሏል። የቀድሞ የአልሸባብ ኮከብ ካሊድ በቅርቡ እንደተናገረው አልናስር በዚህ ክረምት ሶስት የውጭ ተጫዋቾችን ለማቆየት ተዘጋጅቷል። ክሪስቲያኖ ሮናልዶ፣ ሳዲዮ ማኔና ሙሐመድ ሲማካን። ሆኖም ግን የማርሴሎ ብሮዞቪች የወደፊት እጣ ፈንታም ከተቀናቃኞቹ አልሂላል ጋር ባለው ግንኙነት ላይ ገና እንዳልተወሰነ የተናገረው። የሳዑዲ ቡድን በስቴፋኖ ፒዮሊ ስር ያለ ዋንጫ የ2024/25 የውድድር ዓመትን እንግዲህ ያሳልፈዋል። አዲሱ አሰልጣኝ ሆርጌ ሄሱስ ቡድናቸውን ለማጠናከር ፍላጎት እንዳላቸውና ስድስትና ሰባት ተጫዋቾችን ማስፈረም እንደሚፈልጉም ነው እየተገለጸ የሚገኘው። ሊቨርፑሎች ከቡንደስሊጋ አጥቂ ወኪል ጋር ተገናኝተዋል። የቤንጃሚን ሼስኮ ተወካዮች አርሰናል ለሌላ አጥቂ ቅድሚያ ለመስጠት መወሰኑን ተከትሎ ለሊቨርፑል ጋር ግንኙነት እንደፈጠሩ ተዘግቧል። ይህ ለውጥ የመጣው አርሰናል ቪክተር ዮኬሬሽን ለማግኘት ከተቃረበ በኋላ ቀያዮቹን ጨምሮ ከሌሎችም የፕሪምየር ሊግ ፈላጊዎች ጋር ተገናኝተዋል። ሊቨርፑል እና አርሰናል በዚህ ክረምትም አዲስ አጥቂ ይፈልጋሉ እና ቤንጃሚን ሼስኮ ቡድናቸውን ከሚያሻሽሉና የአጥቂ ክፍሉ ላይም ጭማሪ ከሚሰጡ ተጫዋቾች መካከል አንዱ አድርገው መድበውታል። ቤንጃሚን ሼስኮ ለጀርመኑ ክለብ ባሳለፍነው የውድድር ዘመን በሁሉም ውድድሮች 21 ጎሎችን ያስቆጠረ ሲሆን በድጋሚ ብቃቱንም በከፍተኛ ደረጃ ለማሳየትም የታላላቅ ክለቦችን ፊርማ እየጠበቀ ነው። ሊቨርፑል የቤንጃሚን ሼስኮ ወኪል አነጋግሯል። እንደ ቲቢአር ፉትቦል ዘገባ አርሰናሎች አሁን ላይ ቪክተር ዮኬሬሽን በዚህ ክረምትም ለማስፈረም ትኩረት በማድረግ ላይ ሲሆኑ የቤንጃሚን ሼስኮ ወኪል ተጫዋቹን ወደ አንፊልድ ለማዘዋወርም ከሊቨርፑል ጋር ግንኙነትን ፈጥሯል። ሊቨርፑል፣ ቸልሲ፣ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ሁሉም ከቤንጃሚን ሼስኮ ወኪሎች ጋር ተገናኝተዋል። በክረምቱ የዝውውር መስኮት መጀመሪያ ላይ ወደ ኤምሬትስ ለመሄድም በከፍተኛ ደረጃ ስሙ ሲነሳ የነበረው ስሎቬኒያዊ አጥቂ ንግግሮች መበላሸቱ ቢያሳዝነውም አሁን ላይ ግን በገበያው ላይ ስላሉት አማራጮችም እያሰበ ነው። ተጫዋቹ በአርቢ ላይፕዚግ መቆየቱ አይከለከልም። የ22 ዓመቱ አጥቂ ባለፈው የውድድር ዘመን በጀርመን ጠንካራ የውድድር ዘመንን አሳልፈዋል። ላይፕዚግ አሁን ላይ ቤንጃሚን ሼስኮን እንደ ውድ ሀብታቸው ነው የሚያዩት። ክለቡ እሱን በማቆየቱም በጣም ደስተኛ እንደሚሆን ይነገራል። ምንም እንኳን ወደ ፕሪምየር ሊግ መሄድ የረጅም ጊዜ ምኞቱ ቢሆንም ወደ ሌሎች ሊጎችም ለመሄድ ክፍት ይሆናል ተብሎ ነው የሚጠበቀው። ሊቨርፑልን በተመለከተ አይናቸውን በሌላ የቡንደስሊጋ አጥቂ ሁጎ ኤኪቲኬ ላይ ካደረጉ ሰነባብተዋል። ነገር ግን አሁን ላይ ቤንጃሚን ሼስኮን የማስፈረም ምርጫ ሀሳባቸውን ሊለውጥ ይችላል ተብሎ ነው የሚታሰበው። በኤንዞ ፈርናንዴዝ አድናቆት የተቸረው ኮሎምቢያዊ ኮከብ ወልቭስን ሊቀላቀል ነው። ወልቭስ የፍሎሚኔንሴውን የክንፍ መስመር ተጫዋች ጆን አሪየስን ለማስፈረም በ15 ሚሊዮን ፓውንድ ከስምምነት ደርሰዋል። የ27 ዓመቱ ኮሎምቢያዊ ኢንተርናሽናል በፍሎሚኔንሴ 13 ለጎል የሆኑ ኳሶችን አመቻችቶ በማቀበል አስደናቂ የውድድር ዘመንን ነው ያሳለፈው። ተጫዋቹ ፍሎሚኔንሴ በቸልሲ ከመሸነፉ በፊት በዓለም የክለቦች ዋንጫ ግማሽ ፍጻሜ ላይ እንዲገኝ ረድቷል። አሪየስ የቸልሲው አማካይ ኤንዞ ፈርናንዴስ አሞካሽቶት ነበር። ጆን አሪየስ ማሊያውን ጠይቄው ነበር፣ ምክንያቱም እሱ በዓለም ክለቦች ዋንጫ ውስጥ ካሉ ምርጥ ተጫዋቾች መካከል አንዱ እንደሆነ ስለማውቅ ነው ሲል ኤንዞ ፈርናንዴስ ተናግሮ ነበር። አሪየስ በዓለም ክለቦች ዋንጫ ስድስት ጨዋታዎች ላይ ተጫውቷል። በ2021 ከኮሎምቢያ ሳንታፌ ፍሎሚኔንሴን ከተቀላቀለ ወዲህ አሪየስ በ229 ጨዋታዎች 47 ጎሎችን ለብራዚሉ ቡድን አስቆጥሯል። በ2022 ለኮሎምቢያ ብሔራዊ ቡድን ጨዋታውን ያደረገ ሲሆን 31 ጨዋታዎችን አድርጎ እስካሁን ለሀገሩ 3 ጎሎችንም አስቆጥሯል። ይህ በእንዲህ እንዳለ ወልቭስ አማካዩ አንድሬን በዩቬንቱስ ቢፈለግም ጥያቄዎችን ውድቅ አድርገዋል። የ23 ዓመቱ የቀድሞው የፍሎሚኔንሴ ተጫዋች በወልቭስ የአማካይ ክፍል ውስጥም ካሳለፈው ጠንካራ የውድድር ዘመን በኋላ ትኩረትን ስቧል። ሆኖም ፍላጎት ቢኖረውም ወልቭስ ለብራዚላዊው ጥያቄዎችን ለመቀበል ምንም ፍላጎት እንደሌላቸው ነው የተሰማው። አንድሬ ጎሜስ በ2024/25 የውድድር ዘመን በሞሊኒው ቡድን ውስጥም 36 ጨዋታዎችን አድርጎ ተጫዋቹ ከዩቬንቱስ በተጨማሪ በሌሎችም ክለቦች እየተፈለገ ነበር። ነገር ግን በዚህ ክረምት ከወልቭስ የሚለቅበት እድል ጠባብ ይመስላል። ወልቭሶች ወሳኝ ተጫዋቾቻቸውን ካጡ በኋላ ብራዚላዊውን አማካይ ለመልቀቅም አይፈልጉም ተብሎ ነው የሚታሰበው። ዴኮ ለቸልሲ አጥቂ አስደንጋጭ የውሰት ውል ጥያቄ ሊያቀርብ ነው። ባርሴሎና የቼልሲውን አጥቂ ኒኮላ ጃክሰንን በዚህ ክረምት በውሰት ለማስፈረም ፍላጎት እንዳላቸው ተዘግቧል። በአሁኑ ጊዜ የጃክሰን የወደፊት እጣ ፈንታ ብዙም ግምታዊ ርዕሰ ጉዳይ ነው። እንደ ኤሲ ሚላን፣ ኒውካስል ዩናይትድ፣ አስቶን ቪላ እና ማንቸስተር ዩናይትድ ያሉ ቡድኖች ከተጫዋቹ ፊርማ ጋር ስማቸው እየተነሳ ነው። የ24 ዓመቱ ተጫዋች በሐምሌ 2023 ከቪያሪያል ወደ ቼልሲ የተዘዋወረ ሲሆን በሁሉም ውድድሮች በቼልሲ 81 ጊዜ ተጫውቶ 30 ግቦችን ማስቆጠር ሲችል 12 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ነገር ግን በመሀል አጥቂ ቦታ ላይ ከሊያም ዴላፕ እና ዣኦ ፔድሮ ፊርማ በኋላ ጃክሰን የመልቀቁ ጉዳይ እውን ሊሆን ነው። የሴኔጋሉ ኢንተርናሽናል በስታምፎርድ ብሪጅ እስከ ሰኔ 2033 ድረስ የሚያቆየው ኮንትራት አለው። ነገር ግን አዲስ አጥቂ መምጣቱን ተከትሎ የኤንዞ ማሬስካ ቡድን በዚህ ክረምትም የሚለቅበት እውነተኛ እድል እንዳለ ይታመናል። አሁን ባርሴሎና የቼልሲው አጥቂ ላይ ፍላጎት እንዳላቸው ነው የሚገለጸው። እንደ ኮት ኦፍሳይድ ዘገባ ከሆነ ባርሴሎና ጃክሰንን ይፈልጉታል። የካታላኑ ስፖርት ዳይሬክተር ዴኮ በውሰት ውል ጉዳይ ላይ ከሰማያዊዎቹ ጋር መነጋገር ይፈልጋሉ። ዘገባው እንዳለው ከሆነ የላሊጋው ሻምፒዮኖች ጃክሰንን ለሮበርት ሌቫንዶስኪ ጥሩ አማራጭ አድርገውም እንደሚመለከቱት ነው የተዘገበው። ቸልሲ ጃክሰን ላይ 100 ሚሊዮን ፓውንድ ዋጋ አስቀምጠዋል። ይህም ደግሞ በዚህ ክረምት በስታምፎርድ ብሪጅ በቋሚነት ለቆ የመውጣት እድልን ያሳጥራል። ሆኖም ግን ባርሴሎና በሳምንት 100 ሺህ ፓውንድ እንደሚያገኝ የሚገመተውን አጥቂ ደሞዙን ለመሸፈን ዝግጁ በመሆናቸው የውሰት ውሉ ሊሳካ ይችላል። ጃክሰን በላሊጋ የመጫወት ልምድ ያለው ሲሆን 48 ጊዜ በቪያሪያል በመጫወትም ያሳለፈ ሲሆን 13 ጎሎችን ማስቆጠር ሲችል ስድስት ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሎ ነበር። የባርሴሎና የውሰት ውል ጥያቄም ለካታላኑ ቡድን ጥሩ ጭማሪ ሊሆን እንደሚችል ነው የሚታሰበው። አሊሃንድሮ ጋርናቾ የፕሪምየር ሊግ አማራጮችን መመልከት ጀምሯል። የማንቸስተር ዩናይትዱ ኮከብ አሊሃንድሮ ጋርናቾ በክረምቱ የዝውውር መስኮት በፕሪምየር ሊጉ ለመቆየት ቆርጧል ተብሏል። የ21 ዓመቱ ወጣት ከሩበን አሞሪም ጋር ያለው ግንኙነት ባለፈው የውድድር ዓመት መጨረሻ ላይ ፈርሷል። እናም በዚህ ክረምት የዝውውር መስኮትም ኦልትራፎርድን ሊለቅ ነው። ጋርናቾ ሌሎች እድሎችን ለማግኘት ተጨማሪ ጊዜ ተሰጥቶት ወደ ቀድሞ ውድድር ዘመን ልምምድም አልተመለሰም። አርጀንቲናዊው ኢንተርናሽናል ባለፈው የውድድር ዘመን በማንቸስተር ዩናይትድ ቋሚ ተሰላፊ ነበር። በሁሉም ውድድሮች 58 ጨዋታዎችን አድርጎ 11 ጎሎችን ማስቆጠር ሲችል 10 ለጎል የሆኑ ኳሶችንም አመቻችቶ አቀብሏል። ሆኖም ግን በግንቦት ወር ከቶትንሃም ሆትስፐርስ ጋር በተደረገ የዩሮፓ ሊግ የፍጻሜ ጨዋታ በቋሚ አሰላለፍ ውስጥ የለም ነበር። ይህም ደግሞ አሰልጣኝ ሩበን አሞሪም ላይ በተጫዋቹ እና እንደ ወኪሉ በሚሰራው ወንድሙ ትችትን አስከትሏል። ከማንቸስተር መልቀቁ የማይቀረው ጋርናቾ በዚህ ክረምት የፕሪሚየር ሊግ ቆይታንም ይፈልገዋል። ሩበን አሞሪም ባለፈው የውድድር ዘመን መገባደጃ ላይ ለጋርናቾ በእቅድ ውስጥ እንደማይገኝ እንደነገረው የተነገረ ሲሆን በቅርብ ሳምንታት ውስጥም ስለ ወደፊቱ ግምቱ ብዙ ግምቶችም ሲሰነዘሩ ቆይተዋል። ናፖሊ በአጥቂው ላይ ፍላጎት እንዳለው የሚታወቅ ሲሆን አትሌቲኮ ማድሪድም በዚህ ክረምት የሽያጭ የዝውውር መስኮትም ከተጫዋቹ ጋር ተገናኝተዋል። የሳዑዲ ፕሮሊግ ቡድን አልናስር እንዲሁ ለጋርናቾ ፊርማ ዝግጁ እንደሆነ ተነግሯል። ነገር ግን ጋርናቾ ስራውን በአውሮፓ ለመቀጠል እንደሚፈልግም በማሳወቅ የሳዑዲውን ቡድን ፍላጎት ውድቅ አድርጓል። እንደ ዝውውር expert ፋብሪዚዮ ሮማኖ ዘገባ ከሆነ ጋርናቾ በፕሪሚየር ሊጉ መቆየት ይፈልጋል። ነገር ግን በኦልድትራፎርድ ለመቆየት ከሩበን አሞሪም ጋር መፍትሄ የሚገኝበት እድልም እንደሌለው ነው የሚገለጸው። ቼልሲዎች በጥር ከጋርናቾ ጋር በጣም የተቆራኙ ነበሩ። እናም ቼልሲዎች በተጫዋቹ ላይ እንግዲህ ያላቸው ፍላጎት እንደቀጠለ ነው። ስለዚህ ወደ ስታምፎርድ ብሪጅ ሊሄድ ይችላል። አስቶን ቪላ ፍላጎት ያሳዩ ሲሆን ኖቲንግሃም ፎረስት ደግሞ ሌሎኞቹ ፈላጊዎች ሆነው ብቅ ብለዋል። ኖቲንግሃም ኒውካስል ዩናይትድን የተቀላቀለው አንቶኒ ኤላንጋም ተተኪ ይፈልጋል ተብሎ ነው የሚታሰበው። አንቶኒ ፈላጊዎች እየበዙለት ነው። ባየር ሌቨርኩሰን አንቶኒን ለማስፈረም ፍላጎት ካላቸው ቡድኖች አንዱ ነው ሲል ትሪቬላ ተናግሯል። ይህ በእንዲህ እንዳለ የጀርመኑ ክለብ ማሊክ ቲልማንንም በማስፈረም የዝውውር ሪከርዳቸውን ሰብረዋል። አሜሪካዊው እስከ 2030 መፈረም ችሏል። ቲልማን በባየር ሙኒክ የወጣቶች አካዳሚ በኩል ቢመጣም በዋናው ቡድን ሊሳካለት ግን አልቻለም። በውሰት ወደ ሬንጀርስ እና ፒኤስቪ አይንድሆቨን ተቀላቅሎ ባለፈው የውድድር ዘመን በቋሚነት ፈርሞ ነበር። የ23 ዓመቱ ጀርመናዊ ተወላጅ አሜሪካዊ አማካይ ለሊቨርፑል በ116 ፓውንድም ከተሸጠው ፍሎሪያን ቬርትስን በመተካት ወደ ጀርመኑ ክለብ መጥቷል። አሁን ላይ በትሬቬላ በተገኘው ዘገባ የጀርመኑ ክለብ በብራዚላዊው እንግዲህ ተጫዋች ላይ ሲነጋገሩ እንደነበር ነው ዘገባዎች እያሳዩ የሚገኙት። እንግዲህ ተጫዋቹ ሲነጋገር ቆይቶ ከማንቸስተር ዩናይትድ ጋርም ግንኙነት አድርገው እንደነበር ይነገራል። ትሬቬራ ከተጫዋቹ ጋር ቅርበት ካላቸው ምንጮች ሰማሁት እንዳለው ከሆነ በአሁኑ ሰዓት ከባየር ሌቨርኩዘን ተጨማሪ አንቶኒም በዝርዝር ውስጥ ቢያንስ ሶስት ሌሎች እጩዎችም እንዳሉ እየተነገረ ነው የሚገኘው። ባለፈው የውድድር ዘመን አንቶኒ በውሰት የተጫወተው ሪያል ቤቲስ አሁንም እሱን በቋሚነት ለማስፈረም እየሞከረ እንዳለ የሚያሳዩ መረጃዎችም እየወጡ ይገኛሉ። ሌሎች ሁለት ክለቦችም ብራዚላዊውን ለማስፈረም ይፈልጋሉ። ከባየር ሌቨርኩዘን በተጨማሪ ከጣሊያንና ሌላኛው ከጀርመን የመጣው ቡድንም ተጫዋቹን በማስፈረምም ንግግር ሲያደርጉ ቆይተዋል ተብሏል። ከጣሊያንና ከጀርመን የተወከሉት ክለቦችም ስም አልተገለጸም። ከዚህ ቀደም አትሌቲኮ ማድሪድ ከተጫዋቹ ጋር ተገናኝቶ የነበረ ቢሆንም የስፔኑ ዋና ከተማ ክለብም የአጥቂውን ተወካዮች አለማግኘቱን ዘገባው አረጋግጧል። አንቶኒ አሁንም ከማንቸስተር ዩናይትድ ጋር እስከ 2027 ድረስም ኮንትራት አለው። ነገር ግን የወደፊት ሕይወቱ በሚቀጥለው የውድድር ዘመን በኦልድትራፎርድ ላይሆን ይችላል ተብሎ ነው የሚታሰበው። አንቶኒ በሪያል ቤቲስ ቆይታው 26 ጨዋታዎችን ተጫውቷል፣ ዘጠኝ ግቦችንም አስቆጥሯል። እናም አምስት ለጎል የሆኑ ኳሶችንም አመቻችቶ በማቀበል ለኮንፈረንስ ሊግ ፍጻሜም ደርሷል። ቤቲሶች ለአንቶኒ ለማስፈረምም ከሁሉም ክለቦች በላይ ተወዳጆች እንደሆኑ ጭምር ነው የሚገለጸው። ኢቪስ ቢሱማ በቶትንሃም መቆየትን ይመርጣል። የቶትንሃም ሆትስፐርሱ አማካይ ኢቪስ ቢሱማ በመላው አውሮፓ ክለቦች ተፈላጊነቱ ቢጨምርም የሰሜን ለንደኑ ክለብ በመላው እንግዲህ ዓለም እንግዲህ ተፈላጊነቱ የጨመረውን ተጫዋችም ለማቆየት አስበዋል። የ2023/24 የውድድር ዘመን ከፓፔ ማታር ሳር ጋር አብሮ ካበሩ በኋላ ቢሱማ ባለፈው የውድድር ዓመት በቶትንሃም የነበረው ብቃት ወርዷል። እናም አሁን ላይ በኮንትራቱ የመጨረሻ 12 ወራት ውስጥም ይገኛል የተባለው ነገሮች እንዳሉት ከሆነ ለማሊው international ምንም አይነት ማራዘሚያ አልመጣም። እናም በቶትንሃምም በ2026 በነጻ የመልቀቅ ስጋትን ለማስቀረትም በዚህ ክረምት ይሸጣል ተብሎ ይጠበቃል። ባለፈው ሳምንት ዩቬንቱስ ለዳግላስ ሉዊስ ተስማሚ ተተኪዎችን ለማዘጋጀት ላይ መሆናቸው የተሰማ ሲሆን ቢሱማን እንደ አማራጭ አድርገው ይመለከቱታል ተብሏል። የቀድሞ የአስተን ቪላው አማካይ ከአንድ የውድድር ዘመን በኋላ ከቱሪን መልቀቅ ጋርም እየተገናኘ ነው። ቶትንሃም ሆትስፐርስ የ28 ዓመቱን አማካይ ሽያጭም በዚህ ክረምት ለመፈጸም ይፈልጋል። የተጫዋቹ መሸጫ እስከ 15 ሚሊዮን ዩሮ ሊሆንም ይችላል። ሆኖም ግን ጋዜጠኛ ሳቻ ታቮሊየር እንዳለው ከሆነ ቢሱማ በቶትንሃም የመቀጠል ፍላጎት እንዳለው ገልጿል። ታቮሊየር አክሎም ኤሲ ሚላንና የዦዜ ሞሪኒዮ ፌነርባቼን ጨምሮ በጣት የሚቆጠሩ የአውሮፓ ክለቦች ሁኔታውን በቅርበትም ሲከታተሉት ቆይተዋል። አማካዩ የመጀመሪያ ምርጫው በሰሜን ለንደን መቆየት ነው። ነገር ግን ቶትንሃሞች በዚህ ክረምት ከሱ ጋር ለመለየት ቢወስኑ እንኳን ወደ ሊጉ እንግዲህ ከመሄድ ለመሞከር ወደ ሌላ የፕሪሚየር ሊግ ክለብ መሄድን ይመርጣል። ቢሱማ በ2022 ከብራይተን በ25.2 ሚሊዮን ፓውንድ ቶተንሃምን ከተቀላቀለ በኋላ በ100 ጨዋታዎችም ሁለት ጎሎችን ለቶተንሃም ሆትስፐርስ አስቆጥሯል። ስፐርሶች የመሃል ሜዳቸውን ለማጠናከር የተዘጋጁ አይመስሉም። ቢሱማን ማቆየት በእርግጠኝነት ለእነሱ ወሳኝ ሊሆን ይችላል። የዩሮፓ ሊግ አሸናፊዎቹ ገና በዚህ ክረምት ሽያጭ ለማድረግም ገና ናቸው። ሆኖም ግን በቶተንሃም ሪቻርልሰን፣ ማኖር ሰለሞን፣ ብሪያን ጊል የመውጣት ስጋት አለባቸው ነው የተባለው። የሶን ሂዩንግሚን የወደፊት እጣ ፈንታ እርግጠኛ ለመሆን ጉዳይም ተጠባቂ ሆኗል ይቆያል። ምክንያቱም ፍራንክ ለቶትናም ሆትስፐርሱ ካፕቴን በዚህ ክረምት መልቀቅ እንደሚችል እንደወሰነ ተነግሯል። ነገር ግን በሶን ጉዳይ ላይ አዲስ ነገሮችን መስማት አልተጀመረም። ጃኦ ፌሊክስ በወኪሉ በኩል ከቤኔፊካ ጋር ንግግር ጀመረ። የቼልሲው ኮከብ ወኪል ጃኦ ፌሊክስ ከፖርቱጋል የቀድሞ ክለቡ ቤኔፊካ ጋር ተገናኝቶ ስለ ዝውውሩ መምከሩን ተሰምቷል። የ25 ዓመቱ ተጫዋች ከኤሲ ሚላን ጋር ካደረገው ከባድ የውሰት ቆይታ በኋላ በቅርቡ ወደ ስታምፎርድ ብሪጅ የተመለሰ ሲሆን በሚላን በሁሉም ውድድሮችም ባደረጋቸው 21 ጨዋታዎች ሶስት ጎሎችንና አንድ assist ማድረግ ችሏል። ጃኦ ፌሊክስ ወደ ሳንሲሮ ከማቅናቱ በፊት በስታምፎርድ ብሪጅ ጥሩ ወራትን ማሳለፍ አልቻለም። ፌሊክስ በ2019 ክረምትም 109.9 ሚሊዮን ፓውንድ ወጥቶበት አትሌቲኮ ማድሪድን መቀላቀሉ ይታወሳል። አሁን ላይ ከብዙ እጥፍም ቅናሽ ሻጩ ክለብም ተጫዋቹን ለማምጣት መስራት መጀመሩ ነው የተነገረው። እንደ ኤቦላ ዘገባ ከሆነ የጃኦ ፌሊክስ ወኪል ሆርግ ሜንዴስ ከቤኔፊካ አለቆች ጋርም በአካል ለመገናኘትም ሲወያዩ ነበር። ቤኔፊካ ለጃኦ ፌሊክስ ውልም 21.6 ሚሊዮን ፓውንድ ማቅረብም ፍቃደኛ ነው። ፊት ለፊት በሚደረጉ ንግግሮች ወቅትም ምንም አይነት አዲስ ነገር እንዳልነበር የተገለጸው ጋዜጣው ቸልሲ የቤኔፊካን ጥያቄ በፍጥነት ውድቅ ሊያደርግም ይችላል ብሏል። የቸልሲ ባለቤቶች ለጃኦ ፌሊክስ 21.6 ሚሊዮን ፓውንድን እንዲቀበሉ የማሳመን ግዴታ አሁን ላይ ሜንዴዝ ላይ ሲሆን ከምዕራብ ለንደን ግዙፉ ክለብ ጋርም ያለው ኮንትራት ለተጨማሪ 6 የውድድር ዘመናትም ይቆያል። ሆኖም ግን ሰማያዊዎቹ በዝውውር መስኮቱ ቋሚ ሽያጭን ለማግኘትም ቆርጠው ተነስተዋል። ስለዚህም የውሰት መልቀቅ ፍጥነት ስለሌላቸው ከፍተኛ ኪሳራን በመቀበል ለመሸጥ ዝግጁ ሊሆኑ ይችላሉ ተብሏል። በቼልሲ ውስጥም በሁለት የተለያዩ ጊዜያት ጃኦ ፌሊክስ በሁሉም ውድድሮች 40 ጨዋታዎችን አድርጎ 11 ጎሎችን ሲያስቆጥር ሁለት አሲስቶችንም ማድረግ ችሎ ነበር። ተጫዋቹ ባለፈው የውድድር ዘመን ባደረጋቸው 12 የፕሪሚየር ሊግ ጨዋታዎች አንድ ጎል ብቻ ነው ማስቆጠር የቻለው። ፖርቱጋላዊው እንግዲህ ከኤሲ ሚላን ጋር ባለው የውሰት ውል ምክንያት በቸልሲ የዓለም ክለቦች ዋንጫ ውድድር ላይ ለመሳተፍ ብቁ አልነበረም። የዝውውር ክፍያን በተመለከተም ከቼልሲ ጋር ስምምነት ሊደረግም ቢቻልም ለቤኔፊካ ግን ሌላ ትልቅ ችግር ተብሎ የሚታሰበው የተጫዋቹ ጉዳይ ነው፣ ደሞዙ ጉዳይ ነው። ፖርቱጋላዊው international በስታምፎርድ ብሪጅ በአመት 6.8 ሚሊዮን ፓውንድ ይከፈለዋል። የቤኔፊካ ደሞዝ ግን በአንድ የውድድር ዘመን ከ3.5 ሚሊዮን ፓውንድ በላይ አይሆንም። ስለዚህም ጃኦ ፌሊክስ በዚህ ክረምት ወደ ኢስታዲዮ ዳሉዝ ለመመለስም 50% የሚጠጋ ደሞዝም መቀነስ ይኖርበታል ተብሎ ነው የሚታሰበው። የኮንትራት ንግግሮች በማድሪድ እና ብራዚላዊው ተጫዋች መካከል ቆመዋል። በቪኒሲዮስ ጁኒየር እና በሪያል ማድሪድ መካከል የነበሩት ንግግሮች ከሳዑዲ ፕሮሊግ ጋር ያለው ግንኙነት በቀጠለበት ጊዜ ቆመዋል ሲል ነው እንግዲህ አንድ ዘገባ የወጣው። ሎስ ብላንኮቹ ባለፈው ረቡዕ በፓሪስ ሳን ዠርሜን ከተሸነፉ በኋላ ሻቪ አሎንዞ ከፍተኛ ትችት ገጥሞታል። የስፔኑ ኤል ቼሪንጊቶ ዘገባ እንደሚያመለክተው ከሆነ በሪያል ማድሪድ እና በብራዚላዊው መካከል ሊደረግ የተቃረበው የኮንትራት ንግግሮች መቋረጡ ያረጋገጠ ሲሆን ይህም የፊት መስመር ተጫዋቹ ኮንትራትም 2 ዓመት ብቻ ስለሚቀረው ወደ ሳዑዲ ፕሮ ሊግም ሊሄድ ይችላል የሚል ግምት እንዲጨምረን አድርጓል። ቪኒሲዮስ ጁኒየር ባለፉት ዓመታት በሪያል ማድሪድ ምርጥ ብቃት ካላቸው ተጫዋቾች አንደኛው ነው። ተጫዋቹም የኮንትራት ንግግር ሁኔታ አስቸጋሪ ከሆነ የመልቀቅ እድልም ያለው ቢሆንም ቪኒሲዮስ ጁኒየርን መሸጥ ከባድ እርምጃ ሊሆን ይችላል። ነገር ግን ማድሪዶች በቀጣይ ክረምትም በቅናሽ ዋጋ ከሚሸጡት ይህንን ክረምት ሊጠቀሙበትም ይችላሉ። የመስመር አጥቂው አሁን ላይ ከሳዑዲ ቡድኖች ከፍተኛ ዋጋ ያለው እንደሆነ እንግዲህ ይነገራል። ኮንትራት የቀረበለት ሲሆን የመጨረሻ ውሳኔው ግን እስካሁን አላደረገም። ተጫዋቹ በተጠናቀቀው የውድድር ዘመን በቡድን ውስጥም ባለው ከፍተኛ ደስተኛ ሚና እንግዲህ ደስተኛ አይደለም። በተለይም ከኤምባፔ ፊርማ በኋላ ቪኒሲዮስ በጎል ላይ ያለው ሚና በእጅጉ ቀንሷል። የብራዚላዊው ተወካዮች የኮንትራት ንግግሮች መቆማቸውን ካሳወቁ በኋላ ከሳዑዲ ፕሮሊግ ጋርም ግንኙነት ማድረግ ጀምረዋል። ሆኖም ግን ሎስ ብላንኮቹ አሁንም የኮንትራት ንግግሮች በመቀጠል ፈላጊዎቹን ማራቅ ይፈልጋሉ። ይህ ክረምት ደግሞ ለስፔን ዋና ከተማው ክለብና ለተጫዋቹ ወሳኝ ይሆናል ተብሎ ነው የሚጠበቀው። አትሌቲኮ ማድሪድ በኒውካስል ዩናይትድ እና አስቶን ቪላ ለሚፈለገው ተጫዋች ከ45 እስከ 50 ሚሊዮን ዩሮ ይፈልጋሉ። አትሌቲኮ ማድሪድ የጆኒ ካርዶሶን መምጣት ካረጋገጠ በኋላ ቢያንስ ለሁለት ተጨማሪ ፊርማዎችን በገበያው ላይ እንደሚገኝ ይጠበቃል። በቀዳሚ የመሀል ተከላካይ የሚፈልጉ ሲሆን እንዲሁም ደግሞ በቅርብ ጊዜም የተሰናበተውን አንሄል ኮሪያን ምትክም ይፈልጋል። ሁለት ተጫዋቾችን ለመግዛትም ገንዘብ መሰብሰብ ሲያስፈልጋቸው ይችላል። እናም ደግሞ ከኮነር ጋላገር ሽያጭም ገንዘብ ሊያመጡ ይችላሉ። ጋላገር አትሌቲኮን የተቀላቀለው ባለፈው ክረምት ከቼልሲ ቢሆንም በዋንዳ ሜትሮፖሊታኖ የነበረው የመጀመሪያው የውድድር ዘመን ጥሩ አልነበረም። እንግሊዛዊው መደበኛ የመጫወቻ ቦታን ለማግኘትም እየታገለ ነው። ብዙውን ጊዜ አማካዩ በተጠባባቂ ወንበር ላይ ሲሆን እንመለከተዋለን። ሆኖም ግን ዲያጎ ሲሞኔ ጋላገር ማቆየት ይፈልጋል። ነገር ግን ከቅርብ ወራት ወዲህ እንግዲህ የግዢ ክለቦች ፍላጎትን እያደገ በመምጣቱ አትሌቲኮ ማድሪድ የሚጠይቁትን ዋጋ እስካልተሟላ ድረስም ለመሸጥ ተዘጋጅተዋል። እንደ ኮት ኦፍሳይድ ዘገባ አትሌቲኮ ማድሪድ ለኮነር ጋላገር ቢያንስ ከ45 እስከ 50 ሚሊዮን ዩሮም ይፈልጋሉ። ይህም ከ12 ወራት በፊት ለቸልሲ የከፈሉት ያክልን ዋጋ እንደሆነ ይገለጻል። ኒውካስል ዩናይትድ እንግሊዛዊውን international ም ወደ ፕሪምየር ሊግ የመመለስ ፍላጎትም እንዳለው እየተነገረ ሲሆን አስተን ቪላና ኖቲንግሃም ፎረስት ፍላጎት አላቸው። ጋላገርን ማጣት ለሲሞኔ ተስማሚ አይሆንም። የአሌክስ ቤይና መምጣት በግራ የመሀል ሜዳው ክፍል ላይ የጋላገርን ሚና ይቀንሰዋል። ከጋላገር በተጨማሪ ሌላኛው አማካይ ሮድሪጎ ዴፖልም ለኢንተር ማያሚ ሊሸጥ ቅርብ ነው። ስለሆነም አትሌቲኮ ዴፖልን እንዲሁ ጋላገርን ማጣት አይፈልጉም ነበር። ነገር ግን ሌሎች ዝውውሮችን ለማድረግ ሲባል አሁን ላይ በአትሌቲኮ ማድሪድ ኃላፊዎች ዘንድ የእንግሊዛዊው አማካይ ሽያጭም ወሳኝ ነው ተብሎ ነው የሚታሰበው። ፌራን ቶሬስ ወደ እንግሊዝ ሊመለስ ይችላል። የማርኮ አሴንሲዮና የማርከስ ራሽፎርድ የውሰት ፊርማ የኡናይ ኤምሪ ቡድን ባለፈው አመት ድንቅ የውድድር ዘመንን እንዲያሳልፉ ትልቅ አስተዋጽኦ አድርጓል። ሁለቱም ተጫዋቾች በዚህ ክረምት በቋሚነት መፈረም ስለማይችሉ የቪላ ፓርክ ክፍተትን ይተዋሉ። ይህንንም ተከትሎ በእንግሊዝ ክለብ በፊት መስመር ላይ ዝውውር ማድረግ ግዴታ አድርጎበታል። እንደ ጋዜታ ዴሎ ስፖርት ዘገባ ማርኮ አሴንሲዮ አሁን ላይ በኢንተር ሚላን እንዲሁ ደግሞ ኢላማ ሆኗል። ከዛ በተጨማሪ ግን የማርከስ ራሽፎርድ ዝውውርም በ PSR ምክንያትም ቪላዎች ሊጨርሱት የሚችሉት አይመስልም። ነገር ግን በቪላ የማጥቃት ማጠናከሪያዎች የክለቡ ቀዳሚ ምርጫ እንደሆነም ይገለጻል። አሁን ላይ ቪላዎች የባርሴሎናውን ፌራን ቶሬስ ያልተጠበቀ ኢላማ አድርገውታል። የስፔን ዘገባዎች እንደሚያመለክቱት የካታላኑ ክለብ ለ25 ዓመቱ የቀድሞ የማንቸስተር ሲቲ የክንፍ ተጫዋችም 43 ሚሊዮን ፓውንድም ክፍያ ለመቀበል ይፈልጋሉ። የቀድሞ የቪላ ስካውት ብራያን ኪንግ ለቪላ ኒውስ እንዳሳወቀው ከሆነ ኡናይ ኤምሪ ፌራን ቶሬስን ለማግኘት ይፈልጋል የተባለው። ኪንግ ሲናገር ለፌራን ቶሬስ ወደ እንግሊዝ መመለስ ኡናይ ኤምሪ ትልቅ ምክንያትም ይሆናል ብዬ አስባለሁ። መደበኛ የመጀመሪያ ቡድን የጨዋታ ጊዜንም ለስፔናዊው ከሰጡት ተጫዋቹ ሊመጣም ይችላል። በስፔናዊው አሰልጣኝ ስር መስራት ለፌራን ቶሬስ በጣም አስደሳች ይሆናል ብዬ አስባለሁ። ስለሆነም ይህ ዝውውር የሚሆንበት እድል አለ ሲልም ነው የተናገረው። ፌራን ቶሬስ ያለፈውን የውድድር ዘመን የሮበርት ሌቫንዶስኪ ተጠባባቂ ሆኖ የጨረሰ ቢሆንም ተጫዋቹ በባርሴሎና መቆየትን ይመርጣል። ስለሆነም ቶሬስ ማምጣት ቀላል አይሆንም። ባርሴሎናዎችም ፌራን ቶሬስን የመልቀቅ ምንም አይነት ፍላጎት እስካሁን አላሳዩም። ስለሆነም ቪላዎች ስፔናዊውን አጥቂ ለማምጣት ትልቅ ስራ ይጠበቅባቸዋል ተብሎ ነው የሚታሰበው። ባየር ሙኒክ ሉዊስ ዲያዝን ማግኘት ካልቻለ ሌላኛውን የፕሪምየር ሊግ ተጫዋች ለማስፈረም ፍላጎት አለው። ባየር ሙኒክ የሊቨርፑሉን ሉዊስ ዲያዝ ማስፈረም ካልቻሉ የአርሰናሉን ኮከብ ለማስፈረም እያሰቡ ነው። የጀርመኑ ክለብ ዲያዝን ለማስፈረም ጥረት ሲያደርግ ቆይቷል። ነገር ግን 52 ሚሊዮን ዩሮ በቀያዮቹ ዘንድም ለተጫዋቹ በቂ ሆኖ አልተገኘም። በዚህ ምክንያትም ክለቡ አዲስ የክንፍ መስመር ተጫዋች ለማምጣት በሚፈልግበት በዚህ ሰዓት የባየር ሙኒክ ስፖርት ዳይሬክተር ማክስ ኤበርል ትኩረቱን ወደ ሌላ ቦታ መቀየር ሊያስፈልገው ይችላል። የቪንሰንት ኮምፓኒ ቡድን በርካታ አጥቂዎችን አጥቷል። ቶማስ ሙለር ክለቡን ሊለቅ ነው። ማቲያስ ቴል በቋሚነት ቶተናምን የተቀላቀለ ሲሆን ሌሮይ ሳኔ በጋላታሳራይ ይገኛል። አሁን ላይ የአርሰናሉ ተጫዋች ለባየር ሙኒክም ቁልፍ ኢላማ ሊሆን እንደሚችል ነው የተገለጸው። ባየር ሙኒክ ባለፈው የውድድር ዘመንም የጀርመን ቡንደስሊጋውን ዋንጫ ቢያነሳም በቻምፒየንስ ሊግና በዓለም ክለቦች ዋንጫ ሩብ ፍጻሜ ላይ መውደቁ እንግዲህ የሚታወስ ጉዳይ ነው። እንደ ዘገባው ከሆነ ባየር ሙኒኮች የአርሰናሉን ሊያንድሮ ትሮሳርድን እንዲሁ ለማስፈረምም ፍላጎት አላቸው ብለዋል። ተጫዋቹም ቢሆን በአርሰናል ሊለቅ ቅርብ እንደሆነ ነው እየተገለጸ የሚገኘው። የክንፍ መስመር ተጫዋቹ እንዲሁ ደግሞ አሁን ላይ ከአርሰናሎች ጋር ያለው ኮንትራት አንድ ዓመት ብቻ የቀረው ሲሆን እንግዲህ ኮንትራቱን ማራዘም ቢፈልግም ትሮሳርድ ይህንን ለማድረግ ግን እያመነታ እንደሆነ ተነግሯል። የ30 ዓመቱ ትሮሳርድ በግራ ክንፍ የመጀመሪያ ቦታ ለማግኘት ከጋብርኤል ማርቲኔሊ ፉክክር ገጥሞታል። አርሰናል እንዲሁ በትሮሳርድ ቦታ ተጫዋች ለማስፈረምም እየተዘጋጁ እንደሚገኙ ነው የተገለጸው። የቤልጅየሙ international ትሮሳርድ በሚቀጥለው የውድድር ዘመንም በመደበኛነት መጫወትን ማረጋገጥ ይፈልጋል። በጌንክ የታወቀው ትሮሳርድ በ2019 ብራይተንን ከተቀላቀለ በኋላ በጥር 2023 ለአርሰናል ፈርመዋል። ትሮሳርድ ለአርሰናል 124 ጨዋታዎችን አድርጎ 28 ጎሎችን ሲያስቆጥር 23 ለጎል የሆኑ ኳሶችን አመቻችቶ ማቀበሉ የሚታወስ ጉዳይ ነው። አርሰናል ለወጣቱ ተጫዋች ኮንትራት ለመስጠት ተስማማ። አርሰናል ለኢታን ንዋኔሪ ተወካዮች መደበኛ የኮንትራት አቅርቦትን በመላክ እንዳሰበና ከሁለቱም ወገኖች ስምምነት ላይ ለመድረስም እንደተቻለ ነው ዘገባዎቹ ያሳዩት። የፕሪሚየር ሊጉ ትንሹ ተጫዋች አሁን ላይ ከልጅነቱ ክለብ ጋርም ያለውን ኮንትራት የመጨረሻዎቹ 12 ወራት ውስጥ ገብተዋል። ነገር ግን ኮንትራት ማራዘሙ ለአንድሪያ ቤርታ ለብዙ ሳምንታት ቅድሚያ ተሰጥቶታል። ባለፉት 2 ቀናት አርሰናል ከኢታን ንዋኔሪ ተወካዮች ጋርም ባደረጉት ውይይት እንግዲህ መስማማት ተችሏል። ቸልሲ ያለበትን ሁኔታ በንቃት ይከታተለው እንደነበር ተጠቁሟል። ሰማያዎቹ ኖኒ ማዱዌኬን በአርሰናል ሲያጡ የ23 ዓመቱ ማዱዌኬ ወደ አርሰናል መሄዱ ኢታን ንዋኔሪ የጨዋታ ጊዜ ሊያሳጣው ይችላል የሚሉ ስጋቶችም እንዲሆንም ተደርጎ ነበር። ነገር ግን አርሰናል ኢታን ንዋኔሪ ለእሱ የመጫወቻ ቦታ እንዳለው ለማሳመንም የተቻላቸውን ሁሉ እንዳደረጉና ቢቢሲ ስፖርት እንደዘገበው ይፋዊ የኮንትራት ጥያቄም ሊያቀርቡ እንደሆነ ታውቋል። ንዋኔሪና አርሰናል በአዲስ እንግዲህ ኮንትራት ጉዳይ ላይም ከስምምነት ደርሰዋል። በሁለቱ ወገኖች መካከል የሚደረገው ድርድር በመጪዎቹ ቀናትም ተጠናክሮ ይቀጥላል ተብሎ ይታሰባል። ኮንትራቱ በሚቀጥሉት ቀናትም ይፈረማል ተብሎ ነው የሚታሰበው። የታቀደው የኮንትራት እድሳትም እስከ 2029/30 የውድድር ዘመን መጨረሻ ድረስም የሚቆይ የ5 ዓመታት ስምምነት ወይም ደግሞ ተጨማሪ 12 ወራትም አማራጭ ያለው የ4 ዓመታት ውል ይሆናል ተብሎ ነው የሚጠበቀው። ኢታን ንዋኔሪ በ15 ዓመት ውስጥ በ15 ዓመት ከ181 ቀን በ September 2022 ከብሬንትፈርድ ጋር በፕሪሚየር ሊግ የተጫወተ ትንሹ ተጫዋች ሆኗል። በ2007 የተወለደው እንግሊዛዊ በ2024/25 የውድድር ዘመንም በሁሉም ውድድሮች በ37 ጨዋታዎች ተሰልፎ 9 ግቦችን አስቆጥሯል። በዚህ ክረምት ለእንግሊዝ ከ21 ዓመት በታች ቡድንም የዋንጫ አሸናፊ ቡድን ውስጥ እንደነበር የምናስታውሰው ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ግን በአክብሮት ተመኘሁ።